ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዚህ ፕሮግራም ይዤላችሁ የመጣሁት ጠዋት ላይ እንደ ቃል እንደገባሁላችሁ መሰረት የዝውውር ጉዳዮችን ይሆናል ማለት ነው። በዋነኝነት ሞ ሳላህ በሊቨርፑል የሚያቆየውን የ2 ዓመት ኮንትራት ሊፈርም ነው እየተባለ ነው። እሱንም እንመለከታለን። በተጨማሪም ደግሞ አንዳንድ የወጡ የዝውውር ዜናዎች አሉ፣ እነሱንም እናያለን። እንዲሁም ደግሞ ከጉዳት የተመለሱ ሁለት ተጫዋቾች አሉ፣ እነሱንም የምንመለከት ይሆናል። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን አዳዲስ ሊቨርፑልን የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። በመጀመሪያም እንግዲህ የምንመለከተው አጫጭር የሆኑ የዝውውር ዜናዎችን ይሆናል ማለት ነው። ከዛ በኋላ እንግዲህ ሌሎቹን የምንመለከት ይሆናል። በመጀመሪያም እንግዲህ አንድ የግራ መስመር ተከላካይ ተጫዋች በሊቨርፑል ተፈልጎ ነበረ። ሊያስፈርሙትም ከጫፍ ወደ መድረስ ተጠግተው ነበር። ነገር ግን ከ agent ኡ ጋር በክፍያ ስምምነት ባለመስማማታቸው ወደ ሊቨርፑል ያልመጣ አንድ ተጫዋች አለ። ይህም ጁሊያን ሶላር የተባለ ተጫዋች ነው። ይህ ተጫዋች የላኑስ የተባለ ክለብ ተጫዋች ነው። በግራ መስመር በኩል የሚጫወት ነው እና ከ agent ኡ ጋር በብር ምክንያት ባለመስማማት፣ የክፍያ ማለት ነው፣ ምክንያት ባለመስማማት ከዝውውር ውድቅ ሆኗል። ነገር ግን አሁንም ሊቨርፑሎች እሱን እየተከታተሉት ይገኛሉ። ሌላኛው ተጫዋች ደግሞ ጀሬሚ ፍሪምፖንግ ነው። ፍሪምፖንግ እንግዲህ ካች ኦፍ ሳይድ በዘገበው ዘገባ መሰረት ሊቨርፑሎች በ2025 ክረምት ላይ ማለት ነው፣ የዘንድሮ season ካለቀ በኋላ ክረምት ላይ እሱን ሊያመጡ ታስበዋል ተብሏል። ይህም እንግዲህ እየታሰበው ምናልባት አርኖልድ ከወጣ በሚል ነው። አርኖልድ እንደሚታወቀው አሁን የመጨረሻው አመት የኮንትራት ጊዜው ላይ ይገኛልና እስከ January ድረስ ካልፈረመ ማለት ነው ከየትኛውም ከእንግሊዝ ውጭ ካሉ ክለቦች ጋር መነጋገር ይችላልና ምናልባት ከሊቨርፑል የሚወጣ ከሆነ የእሱ ተተኪ አድርገው ያሰቡት ጀሬሚ ፍሪምፖንግን ነው ብለዋል። ይህ ሚዲያ እንግዲህ የ tabloid ሚዲያ ነው። በተጨማሪም ግን ፍሪምፖንግ ላይ ሪያል ማድሪዶችም ማንቸስተር ሲቲዎችም ይፈልጉታል ተብሏል። እንግዲህ ቀጣይ ላይ የምናየው ይሆናል። በተለይ ደግሞ የአርኖልድ ጉዳይ የሚወስነው ይሆናል የዚህ ዝውውር። ይህ website እንግዲህ ሌላም ዘገባም ዘግበው ነበረ፣ በሊቨርፑሉ የመሀል ተከላካይ የሆነው ቨርጅል ቫንዳይክ ላይ ነው። ቨርጅል ቫንዳይክ እንግዲህ እንደሚታወቀው አሁንም ፊርማውን እስካሁን ድረስ አላኖረም። በቅርቡ ንግግሮች ተደርጓል ተብሏል እና offer ም ቀርቦለት ነበረ። ነገር ግን እሱ ከሚጠብቀው በታች እንደሆነ ባለፈው በሰራሁላችሁ ነግራችሁ ነበረ። እና አሁን ላይ ይህ website እንግዲህ ያወጣው ምንድን ነው፣ ምናልባት ቨርጅል በሊቨርፑል የማይቆይ ከሆነ ሌሎች እሱን የሚፈልጉ ክለቦች አሉ ብሏል። በዋነኝነት ደግሞ አልናስር ነው። አልናስር እንደሚታወቀው ክርስቲያኖ ሮናልዶና ሳዲዮ ማኔ እዛ እንደሚገኙ እናውቃለንና 2 አመትና ተጨማሪ አንድ አመት ደግሞ እየታየ የሚጨመር ሊያስፈርሙት ፈልገዋል ነው የተባለው። ከሌሎች ክለቦች እንግዲህ በጣም በዋነኝነት የሚጠቀሰው እሱ ነው። ሌሎችም ደግሞ አሉ፣ እነ ባርሴሎና፣ ኢንተር ሚላንና ጁቬንቱስም እሱን ለማስፈረም እቅድ አላቸው ተብሏል። ምናልባት ከሊቨርፑል ጋር የሚያቆየው ኮንትራት ካልተፈራረሙ ማለት ነው። በቅርብ ጊዜያቶች እንግዲህ እሱ ራሱ የሰጠው አስተያየት ነበረ፣ በሊቨርፑል መቆየት እንደሚፈልግ፣ ምርጫውም ሊቨርፑል መቆየት እንደሚፈልግም ተናግሯልና በቅርቡም offer ም ቀርቦለት ከእሱ ከጠበቀው በታች እንደሆነም ተነግሯል። ስለዚህ በሊቨርፑል የመቆየት chance ኡ የሱ የሰፋ ይመስለኛል ከሌሎቹ አንጻር። የሞሳላን እንግዲህ ቆየት ብለን የምንመለከተው ይሆናል። ነገር ግን እነዚህ ክለቦች እንግዲህ በሊቨርፑል ካልቆየ ሊያስፈርሙት ፈልገዋል ተብሏል። ሌላኛው ተጫዋች ደግሞ አንድ ዩክሬናዊ የመሀል ሜዳ ተጫዋችም እንግዲህ በሊቨርፑል ራዳር ውስጥ ገብቷል። ይህን የዘገበው ደግሞ ዘ ሚረር ነው። ሚረር እንደዘገበው ከሆነ ጆርጂ ሱድኮቮ የተባለ አንድ የ22 ዓመት ተጫዋች እንግዲህ በሊቨርፑል እይታ ውስጥ ገብቷል። ይህ ተጫዋች ለሻካታር ዶኔስክ የሚጫወት የመሀል ሜዳ ተጫዋች ነው። በዘንድሮ season 9 ጎሎችንና 21 assist ማድረግ ችሏልና ሊቨርፑሎችም እሱን ሊያስፈርሙት ይፈልጋሉ ተብሏል። የእሱ agent እንደተናገረው ከሆነ በሻካታር ዶኔስክም player ኡም ተጫዋቹም ማንኛውም offer ከመጣ ሊያዩት ፈቃደኛ ናቸው ተብሏል እና offer የሚመጣውን እንግዲህ ታይቶ እሺ ሊሉ ይችላሉ ብሏል። ነገር ግን ሊቨርፑል ብቻ አይደለም የእሱ ፈላጊ፣ ከፕሪሚየር ሊጉ ቶተናምም ይፈልጓል፣ እንዲሁም ደግሞ የጣሊያን ክለቦችም እሱን እየተመለከቱት ነው ብሏል። ሊቨርፑል እንግዲህ እሱን የማስፈረም እቅድ አውጥቷል ማለት ነው። እያዩት ነው። በእርግጥ መሀል ሜዳ ላይ አሁን ሊቨርፑል እንግዲህ የሚያስፈልገው more ወደ 6 ቁጥር ነው እንጂ ወደ 10 ቁጥር ላይ ወይም ደግሞ ሌላ ቦታ ላይ የሚጫወት አይደለም። 6 ቁጥር ግን በዋነኝነት የሚፈለግበት ነው። እንደውም አንድ ዘገባ ያዩት ምንድን ነው፣ የሪያል ሶሲዳዱ ተጫዋች የሆነው ዙቢሜንዲ በክረምቱ ላይ እንግዲህ ከሪያል ሶሲዳድ ሊለቅ ይችላል ተብሏልና ሊቨርፑሎች አሁንም ስለሚፈልጉት ምናልባት በ January ም ደግሞ ሊጠይቁት ይችላሉ። ካልሆነ ደግሞ እንግዲህ ክረምት ላይ ሄደው ሊጠይቁ ይችላሉ እየተባለ ነው ያለው። ሌላኛው ዘገባ ደግሞ የብራይተኑን አጥቂ መስመር ተጫዋች የሆነውን የሚመለከት ነው። ጆ ፔድሮ እንግዲህ ዘንድሮ ጥሩ ብቃት ላይ ነው የሚገኘው። ከጉዳት ከተመለሰ በኋላ እንግዲህ ከስምንት ጨዋታዎች አራት ጎሎችን ማስቆጠር ችሏል። ከነዚህም አራት ጎሎች እንግዲህ ሶስቱን ጎሎች ያስቆጠረው ማንቸስተር ዩናይትድ፣ ማንቸስተር ሲቲና አርሰናል ላይ ነው ያስቆጠረውና ጥሩ የሚባል አጥቂ ነው። እንደሚታወቁ ብራይተኖች በ2023 ወደ 30 ሚሊዮን ዩሮ ወደሚጠጋ ገንዘብ ነው አስፈርሞት የነበረው እና አሁን 23 ዓመት ወጣት ነው እና እንደ ፍራንሲስ ፕላንቲኒዮ ዘገባ ከሆነ ሊቨርፑሎች እሱንም እየተመለከቱት ነው፣ ሊያስፈርሙትም ይፈልጋሉ እየተባለ ነው። የሊቨርፑል የአጥቂ መስመር በተለይ ደግሞ 9 ቁጥር ቦታ ላይ እንግዲህ ትንሽ አስቸጋሪ ሁኔታ ላይ ነው ያለው። ምክንያቱም ኑኔዝ እንደምናውቀው ብዙ ጎል አያገባም፣ ጀብደኛ ነው፣ ግን አስቸጋሪ ነው እሱን መግለጽ እና የሆነ ያገባል ስትሉት የሚያገባ አይነት አይደለም፣ አያገባም ስትሉት ደግሞ የሚያገባ ነው። ግን ወኔውን ግን በጣም ነው የምወድለት እኔ ራሱ። የእሱን የጎል ላይ ያለውን ነገር እንግዲህ እንመለከታለን። ጆታ ደግሞ 10 ጊዜ የሚጎዳ አይነት ተጫዋች ነው። በየአመቱ የሆነ ያህል ጨዋታ እንግዲህ በጉዳት ያመልጣል። አሁን እንኳን ራሱ 10 ጨዋታዎች አምልጠውታል እስካሁን ድረስ ባለውና የነ ከሁለት አንዱ ምናልባት ከሊቨርፑል ሊለቅ የሚችልበት እድል አለ ነው እየተባለ ያለው። ምክንያቱም አጥቂ ላይ ብዙ ተጫዋቾችን እየተመለከቱ ነው ያሉት። ከዚህ በፊት እንግዲህ ማርሙሽን አይተነዋል። እሱንም ሲፈልጉት እንደነበረም እንግዲህ ዘገባም ሰርተንበታል። ምናልባት ከሁለት አንዱም ወደ ሊቨርፑል ሊያመጧቸው አስበዋል የተባለ ያለው። ፔድሮም ጨዋታን ካያችሁት ማለት ነው ተቀይሮም ሲገባም በቋሚነትም ሲጀምር ማለት ነው አሪፍ እንቅስቃሴ የሚያደርግ ነው። እድሎችንም የሚጠቀም አይነት ተጫዋች ነውና ምናልባት እሱም ሊቨርፑሎች እየተመለከቱ ነው። ግን ምን ያህል እንደ ዋጋ እንደሚያስወጣቸው ግን እስካሁን ድረስ የተነገረ ነገር የለም። ምናልባት ግን ከ50 እስከ 60 ባለው ሊደርስ እንደሚችልም ተገምቷል። ሌላኛው ዜናችን የሚሆነው ደግሞ ሁለት የሊቨርፑል ተጫዋቾች ወደ ልምምድ ተመልሷል። እነዚህም ተጫዋቾች እንግዲህ አሊሰንና ጆታ ናቸው። ጆታ እንደውም በጂም ብቻ አይደለም ወደ ሜዳም ተመልሶ አንዳንድ ልምምዶች ላይ እየሰራ ነበረ፣ በትንሹም ቢሆን ማለት ነው። የአሊሰን ደግሞ የ shoot ልምምዶችን ነው እየሰራ ያለው ከሌሎች ጋር ሳይቀላቀል ግን shoot ማድረግ እየጀመረ ነው ወደ ሜዳ ተመልሶና ይህ ዜና እንግዲህ ጥሩ የሚባል ነው። ምክንያቱም ሁለቱም ተጫዋቾች እንግዲህ አሊሰን 11 ጨዋታ፣ ጆታ ደግሞ 10 ጨዋታ አመልጧቸዋል። ከዚህ በኋላ እንግዲህ በየሶስት ቀኑ ደግሞ ጨዋታዎች አሉ። በዛ ላይ ደግሞ ተጫዋቾች እየተጎዱ ነው ያሉት በሊቨርፑል በኩል። አሁን ተከላካይ ላይ ካየነው ሶስት ተጫዋቾች ተጎድተዋል። መሀል ላይ እንኳን የተሻለ ነው በሊቨርፑል፣ ያው እየተቀጡ ምናምን ካልሆነ በስተቀር ፊት ለፊት ላይ የጆታ ጉዳት አለ፣ የኬዛም ጉዳት አለና የእነዚህ ሁለቱ መመለስ ደግሞ ሊቨርፑልን በደንብ የሚያጠናክረው ነው። በተለይ ደግሞ አሁን ሊቨርፑል እየመራ ነው ያለው በሁለቱም በኩል፣ በሻምፒዮንስ ሊግም በፕሪሚየር ሊግም ና ይህንን ነገር ይበልጥ የሚያጠናክር ይሆናል ማለት ነው። ሲሚካስም እንደዚሁ እግሩ ላይ ባጋጠመው ጉዳት እንግዲህ ከሜዳ ርቋል። ነገር ግን አሁን protective boot ኡን ሳይጠቀም ታይቷል። ይህ ማለት እግሩን እንዲጠብቅ የሚያደርግ የሆነ አንድ ጫማ አይነት ነገር አለና ያንን ሳያደርግ ታይቷል ተብሏል። ይህም ማለት በቅርቡ የመመለስ chance አለው። በቅርቡ ስለ ከ2 ከ3 ሳምንት በኋላ ማለት ነው። ምክንያቱም ይሄ ነገር ከወለቀ በደንብ በስነ ስርዓት መራመድ ከጀመረ ወደ ልምምድ የመመለስም chance አለው ማለት ነው። እነዚህ ናቸው እንግዲህ በጉዳት ዜና ዙሪያ ያሉት። ምናልባት ቀጣይ ላለው የሻምፒዮንስ ሊግ ጨዋታ እንግዲህ ኬዛም ሊመለስ ይችላል ተብሎ ይጠበቃል። እንግዲህ ጥሩ ዜናዎች ናቸው እነዚህ። የነ ብራድሊና የኮናቴ ግን እስካሁን ድረስ ገና እንደሚቀራቸው ነው እየተነገረ ያለው። በመጨረሻ የምንመለከተው ደግሞ ሞሳላን ይሆናል። ሞሳላ እንደ ዘሚረርና ዘሜል ዘገባ ከሆነ በሊቨርፑል የሚያቆየውን የ2 ዓመት ኮንትራት ሊፈራረም ነው ብለዋል። ይህ ኮንትራት እንግዲህ በሊቨርፑል እስከ 2027 ድረስ ያቆየዋል ማለት ነው። በተጨማሪም ደግሞ እስከ 35 ዓመቱ ድረስ በሊቨርፑል እንዲቆይ ያደርገዋል። ከዛም በኋላ እንግዲህ እየታየ ኮንትራቱም ሊራዘም ይችላል ተብሏል በዘገባው ላይ ማለት ነው። የተለያዩ ዘሜልና ዘሚረር ብቻ አይደለም ይህንን ዘገባ እየዘገቡ ያሉት፣ የተለያዩ ሚዲያዎችም እየዘገቡ ነው ያሉት። እንግዲህ ሞሳላ ዘንድሮ በጣም ጥሩ የሚባል እንቅስቃሴ እያደረገ ነው ያለው። በፕሪሚየር ሊጉ እንኳን ካየን 13 ጎሎችንና 8 assist ኦችን ማድረግ ችሏል። ድንቅ የሚባልን ጊዜ እያሳለፈ ነው ያለው። በተከታታይ ሁለት ጨዋታዎችም እንግዲህ ሊቨርፑልን ታድጓል ማለት እንችላለን። በኒውካስል ላይም እንደዚሁ ሁለት ጎል ማስቆጠር ችሏል። ከዛ በፊትም ሳውዛምፕተን ላይም እንደዚሁ አስቆጥሯል። ማድሪድ ጋርም እንደዚሁ ማስቆጠር ችሏል። ጎልም assist ም ማድረግ ችሏል። በባለፈውም በፕሪሚየር ሊጉ ራሱ እንደዚህ ጎልና assist ም ማድረግ ችሏልና ጥሩ የሚባል ጊዜ ነው እያሳለፈ ያለው ከሊቨርፑል ጋር። በቁጥራዊ መረጃዎች እንኳን ስንመለከት በሊቨርፑል በቆየባቸው ዓመታት ውስጥ እንደ ዘንድሮ ጥሩ ብቃት ላይ አላሳየም ነው የሚባለው። በቁጥራዊ ብቻ ከተመለከትነው፣ ጨዋታ ላይ እየተመለከትነው ሌላ ነገር ሆኖ ማለት ነው። እና በሊቨርፑል አሁንም 2 ዓመት የመቆየት እድል አለው ማለት ነው። ዘሜልም ዘሚረርም እንደዘገቡት ከሆነ፣ እንደውም ዘሚረር በተጨማሪ ምንድን ነው የዘገበው? እስካሁን ድረስም ያቆያቸው የኮንትራቱ እርዝማኔ ነው ብሏል።
ሞሳላ agent የሆነው ራቢ አባስ 3 ዓመትን ለሞሳላ ፈልጎ ነበር። ነገር ግን ሊቨርፑሎች አንድ ዓመት ብቻ ነው የፈለጉት። ይህ ነገር እንግዲህ ሁልጊዜም የሚነገር ነው። ሊቨርፑሎች አንድ ተጫዋች 30 ዓመትና ከዛ በላይ ከሆነው ከአንድ ዓመት በላይ ውል ማራዘምን አይፈልጉም። በተለያዩ ተጫዋቾችም ተመልክተነዋል እና አሁንም በሞሳላም በኩል እንግዲህ ይህንን ነገር ነው ሲያከራክራቸው የነበረው። አሁን ግን በ2 ዓመት ተስማምቷል። ከዚህ በፊት በእርግጥ ሞሳላ አንድ ዓመትም ቢሆን መቆየት ፈልጋለሁ፣ መፈረም ፈልጋለሁ ሲል ነበረ። አሁን ግን ከስምምነት ላይ ተደርሶ በ2 ዓመት እንግዲህ ፊርማውን ሊያኖር ነው እየተባለ ነው ያለው። በሌሎችም ተጫዋቾች አሁን ቨርጅል ቫንዳይክም በቅርቡ ወደ ስምምነትም ሊደርስ ይችላል ተብሎ offer ም አድርገውለታል እና ንግግሮች እየተደረጉ ነው ያሉት። ሞሳላም እንግዲህ አሁን ወደ መስማማቱ ደርሷል ነው እየተባለ ያለው። በቅርቡ ፊርማውን ሊያኖር ይችላል ነው እየተባለ ያለው። እንዲሁም አንዳንድ ዘገባዎች እስከ 400 ሺህ ሳምንታዊ ደሞዝ ሊሆን ይችላል አሁን ላይ የሚከፈለው እየተባለ ነው። ከዚህ በፊት 350 ሺህ ነው የነበረው፣ ከነ ጥቅማ ጥቅሞቹ ግን 400 እና ከዛ በላይ ይደርሳል ነበር ሲባል የነበረው። አሁን ግን በ400 ሺህ ሳምንታዊ ደሞዝ በሊቨርፑል 2 ዓመት ሊቆይ ነው እየተባለ ነው ያለው። ይህ እንግዲህ ጥሩ ዜና ነው ለሁላችንም ይመስለኛል። ምክንያቱም አንደኛ ለአሰልጣኙም ብንመለከት team ኡን የሚያረጋግላቸዋል። ምክንያቱም እሱ በተለያዩ ወቅቶች ማለት ነው ከሚዲያዎች ጋር እየተገናኘ ስለ ኮንትራቱ ሲያወራ ነበር። እንዲሁም አሰልጣኝ አርኔ ስሎት ራሱ በየኮንፈረንሱ ማለት ነው ከየትኛውም ጨዋታ በፊት ሁሌም የሚጠየቁት ኮንትራቱ ነበርና አሁን ቢያንስ ሞሳላ የሚፈርም ከሆነ የሞሳላ የኮንትራት ጉዳይ እንግዲህ ሳይጠየቅ ይቀራል ማለት ነው። ያ ሁለቱ ላይ ማተኮር ይቻላል ማለት ነው። አንድን burden ራሱ የሚቀንስላቸው ይሆናል። ከዚህ በኋላም ላለው እንግዲህ ፕላን ማውጣት የሚጀምራሉ። ለክለቡም የሞሳላን ከጨረሰ ቀሪውን ደግሞ ፊቱን ደግሞ ወደ ሁለቱ ማዞር ይችላል፣ ወደ ቨርጅል ቫንዳይክ እና ወደ አርኖልድ ማለት ነው። የቨርጅል ቫንዳይክ ግን ከአርኖልድ ላይ የሚቀል ይመስለኛል። የአርኖልድ ትንሽ ውስብስብ ያለ ነው። ከእድሜውም አንጻር፣ ከሚፈልገውም team አንጻር፣ ከብዙ ነገሮች angle ስንመለከተው የእሱ ትንሽ ውስብስብ ይላል። ቨርጅል ቫንዳይክ ግን ከዚህ በፊትም እንደተናገረው እዚህ መቆየት እፈልጋለሁ ብሏል። እንዲሁም ሞሳላ ራሱ መቆየት እፈልጋለሁ ሲል ነበረ። አሁን እንግዲህ እስከ 2027 ድረስ የሚያቆየውን ኮንትራት ሊፈራረም ነው እየተባለ ያለው። ለሱም ጥሩ የሚሆነው ምንድነው? አንደኛ በሊቨርፑል ሪከርዶችን እየሰበረ ነው ያለው። እንዲሁም ትናንትና ዛሬ ጠዋት ላይ በሰራሁላችሁ ከኤቨርተን ጨዋታ በፊት ሁለት ጎሎችን ካስቆጠረ ከሊቨርፑል legend ጋር እኩል የመሆን chance አለው። አራተኛ የሊቨርፑል top scorer እኩል መሆን chance አለው እና ሪከርዶችን መስበር የሚፈልግ አይነት ተጫዋች ነው። ዋንጮችን ማሸነፍ የሚፈልግ አይነት ተጫዋች ነው። Quality ው ራሱ የተሻለ ተጫዋች ነውና በሊቨርፑልም ካቆየ ያን ነገር ማሳካት የሚችል ይመስለኛል። በዛ ላይ ደግሞ ቤተሰቦቹም ተረጋግተው በሊቨርፑል የሚቆዩ ይመስለኛል። ልጆቹም ሊቨርፑልን ይወዳሉ፣ ሚስቱም እሱም ሊቨርፑል ከተማን ስለሚወዱ ቢያንስ ያረጋጋቸዋል ብዬ አስባለሁ። ለደጋፊም ቢሆን ደስ ይላል። ምክንያቱም ሁሉ ጊዜ ኮንትራት በተነሳ ቁጥር ሊወጡ ነው ሊቀሩ ነው የሚለው ራሱ ሌላ ጭንቀት ነውና ሁሉንም የሚያረጋጋ ይመስለኛል። ይህ ነገር እንግዲህ ከተፈረመ ማለት ነው። በቅርቡም ይፈረማል ተብሎ ይጠበቃል። ይሄ ትልቅ ዜና ነው። ዛሬ ላይ በተለይ በተለያዩ ሚዲያዎች በጣም ሲራገቡ የነበረ ዜና ነው። በቀጣይ እንግዲህ በሌሎቹ የሚነገሩትን ደግሞ እስቲ የምንመለከት ይሆናል። በተለይ ደግሞ የአርኖልድ እና የቨርጅል ቫንዳይክ። ቨርጅል ቫንዳይክ ቅድም እንደነገርኳችሁ ከተለያዩ ክለቦች እሱን የሚፈልጉ አሉ። ነገር ግን እዚህ መቆየት ስለሚፈልግ የእሱን ኮንትራት እስከ መጨረሻው ድረስ ለማየትም አስበዋል እና ቨርጅል ቫንዳይክ ራሱ በሊቨርፑል የሚቆይ ይመስለኛል። አርኖልድን እንግዲህ የምንመለከተው ይሆናል። ለእኔ የሞሳላ አሁን 2 ዓመት መደረጉ ለእኔ ጥሩ ይመስለኛል። አሁን ቢያንስ 2 ዓመት ሊቨርፑል የሚቆይ ከሆነ፣ በዚህ ብቃቱ ቢቆይ ራሱ ከዚህ እንኳን ትንሽ ወረድ ቢል ቢያንስ ሊቨርፑል በዛ በኩል ላይ ጥሩ ተተኪ በዚህ 2 ዓመት ውስጥ ማምጣት ይችላል። አሁን ለምሳሌ 2 ዓመት ሊቨርፑል የሞሳላን ኮንትራት ካራዘመ በኋላ አንድ ደግሞ ተጫዋች የእሱን ቦታ ሊተካ የሚችል ተጫዋች ደግሞ ማምጣት ይችላሉ። ወይም ደግሞ ቤንዶክን በዛ ቦታ ላይ የእሱን ቦታ እንዲተካ ማለማመድም ይችላሉ። እና 2 ዓመት ጥሩ cover ያገኛል በሞሳላ። ከዛ ከስርም ደግሞ ሌላ ተጫዋች ደግሞ እየቀየርክም አንዳንድ ተጫዋቾች ጨዋታዎችን በቋሚነት እያሰለፉ ማበልጸግ ይችላሉ ሌላ ተጫዋችንና ቀጥታ ዝም ብሎ ከመሸጥ ይልቅ ከነሱ ስር ቦታ ሆነ mentor እያደረጉት እንዲያድግ ማድረግ ይችላሉ። የቨርጅል ቫንዳይክም እንደዚሁ ተመሳሳይ፣ ቨርጅል ቫንዳይክንም 2 ዓመት 3 ዓመት አስፈርመው በሱ ቦታ ደግሞ ሌላ ከእሱ ከሄደ በኋላ የእሱን ቦታ ሊተካ የሚችል አንድ ተጫዋች አምጥተው ከስሩ ቀስ አድርገው ፕሪሚየር ሊጉንም እያላመዱ እንዲቆዩ ጥሩ ጊዜ የሚሰጣቸው ይመስለኛል። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በዚህ ኮንትራት ዙሪያ የተሰማችሁን comment section ላይ በመጻፍ አሳውቁን። በሞሳላ ዙሪያም በተለያዩ ቅድም በነገርኳችሁ የተለያዩ የዝውውር መስኮቶች በዝውውር ዜናዎች ዙሪያም እንግዲህ የተሰማችሁን comment section ላይ በመጻፍ አሳውቁን። የተመለሱትንም ተጫዋቾች እንግዲህ በእነሱም ዙሪያ ያላችሁን comment section ላይ በመጻፍ አሳውቁን። አሁን እዚህ ላይ ያበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።